ራስህ ከፍ እንድትል እገሌን መጣል እንዳለብህ እንድትጥል ነገር አለ፣ እኔ እስከሚታየኝ ድረስ ማለት ነው። ከዛ በተረፈ ይህንን ነገር በነገር
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁትኝ ቪዲዮ እንደተለመደው በ like ጀምሩ፣ እንዲሁም አዲስ የሆናችሁ subscribe አድርጉኝ። ስለምታበረታቱኝ ከልብ አመሰግናለሁ። ዛሬ ይዤላችሁ የመጣሁትኝ እንግዲህ ሰሞኑን በጣም ብዙ ሰው አነጋጋሪ የሆነው የአዲስ ሀዲስ ቲዩብ ማለት ነው፣ ቃልዬና አዲስ በሰርጋቸው ፕሮግራም ላይ በጣም ብዙ ዩቱበሮች ሰድበዋቸዋል። በጣም ማለት የክርስቲያን እምነት ተከታዮች ማለት ነው። እና እንዴት እንደዚህ ታደርጋላችሁ ብለው በጣም ብዙ ሲሰድቧቸው ነበረ። በእርግጥ የእኛ ሰው ያው ሁለት ጣቱን ወደ አንተ ሲሰነዝር፣ አንድ ጣቱን ወደ አንተ ሲሰነዝር አራቱ ወደ እሱ ነው። እና የእኛ ሰው ምንድን ነው፣ የሆነን ሰው የሆነ ነገር ላይ ከደረሰበት፣ የሆነ ነገር ካጋጠመው ያ ሰው ምን ሆኗል፣ ምን አጋጥሞት ነው ምናምን ብለን ብዙ ጊዜ አናስብም። ያው ሁላችንም እውነት ለመናገር አንዳንድ ሰው ተቆርቁሮ አይደለም፣ እውነት ሀቅ ሀቅ ተተነጋገርም ማለት ነው። ሁሉም ሰው ያው የራሱን ቻናል ለማሳደግ፣ ሰው ደግሞ አንዳንድ ሰው ደግሞ ራሱ ሰውን ጥሎ ለማለፍ የሚፈልግ ሰው አለ። እና በጣም ብዙዎቹ ሰዎች ፎቶቸውን ዘቅዝቀው ሲሰድቧቸው ምናምን ነበር። እንዴት ነጠላ ሳትለብስ ምናምን ምናምን ብለው ማለት ነው። እና እኔ ስለዛ በእርግጥ ስለ እንትኑ አላውቅም፣ ግን እነሱ መልስ ሰጥተውበታል። ለምን ያው በጣም ማለት እኔ ራሱ ሳያቸው ልክ አልነበሩም። ፎቶቸው ላይ፣ እዛ ቪዲዮ ላይ ምናምን ነገር የሆነ የመደናገጥ ስሜት ምናምን ነበረ። እና የሰው ልጅ ያው የሆነ ነገር ሳያጋጥመው መቼም ማድረግ ያለውን ነገር ሳያደርግ አይቀርም። እና ምንድነው የገጠማቸው የሚለው ያው እንግዲህ ሀገራችን ላይ ታውቁታላችሁ። በጣም በሚያሳዝን ሁኔታ የመኪና አደጋ እየተስፋፋ ነው ያለው። በተለይ አሁን በቃ ከ2 ዓመት ወደዚህ በጣም ብዙ የመኪና አደጋ እየደረሰ ነው። ሰዎች አስበው አሰቡበት ሳይደርሱ፣ ህልማቸው እንትን ሳይል፣ በቃ የሆነ ህልማቸውን እውን ሳያደርጉ ወጥተው እየቀሩ ነው። እና በጣም በሚያሳዝን ሁኔታ እንግዲህ እነሱም በሰርጋቸው ቀን የመኪና አደጋ እንደደረሰባቸው ነው ማለት ነው። እና ያው ብዙ ጊዜ ሰውን ብንረዳ፣ የሆነ ሰው ይሳሳታል። የሰው ልጅ ማንኛውም ሰው ስህተቱን ይቅርታ አምኖ ደግሞ ይቅርታ ካለ ያ ሰው እዛ ሰው ላይ እንትን ማለት የለብንም፣ ሙጭጭ ማለት የለብንም። ሀቂቃ ማለት ነው። እኛ ሁሉም ሰው ምን አደም ተሳሳች ነው፣ እንሳሳታለን፣ እናጠፋለን። ከጥፋታችን ደግሞ ያው ይቅርታ ካሉ ከጥፋታቸው ተመልሰዋል ማለት ነው። እና ግን ዋነኛው ነገር እነሱ በህይወት መትረፋቸው ነው። በጣም ከባድ ነው። በሰርጋቸው ቀን ስንት ሙሽሮች ታውቃላችሁ ህይወታቸው እንዴት ቀጠፈ። እና በሚያሳዝን ሁኔታ እንግዲህ እነሱም ነጠላ እሷ ሳትለብስ የቀረችበትን ምክንያት ያው ተናግራለች ማለት ነው። ተናግረዋሉ። በሚያሳዝን ሁኔታ ያው የመኪና አደጋ እንደደረሰባቸው፣ ከዛ ደግሞ በመደናገጥ ሁኔታ እንግዲህ ታውቃላችሁ እኛ ሀገር ደግሞ በጣም ከባድ ነው ሁሉ ነገር፣ እሱን ለማስጨረስ ምናምን ሲሉ ግን ወላሂ እዝነት የሚባል የለም። እውነት ለመናገር ኢትዮጵያ ውስጥ ያው ቢጋጩም እንኳን ራሱ ያው ሰርጋቸው ቀን ነውና ምናምን ብሎ ነገሮችን አቅለው ለመፍታት እንዳልሞከሩላቸውና በጣም ብዙ መስዋዕት ከፍለው እንደረሱት፣ ልብስ ነጠላ መልበሳቸውን እንደረሱት ነው ማለት ነው የተናገሩት። እና እኔ በዚህ ላይ የምለው ነገር ያው ሁላችንም እንሳሳታለን፣ እናጠፋለን። ግን ብዙ ጊዜ ያው YouTuber ስንሆን የሆነን ሰው ትንሽ ጥፋት ካየንበት ያን ሰው ጥለን ለማለፍ፣ የሆነ ነገር ለማድረግ ነው እንትን የምንለው ማለት ነው የምንጥረው እንጂ ከዛ ነገሩ እንዲመለስ በእርግጥ ብዙዎቻችን አንመክርም። የደስታቸው ቀን ነው ይሄ ቀን ደግሞ ድጋሚ ሰርግና ሞት ያው በቃ ሰርግ በተለይ ምንም ድጋሚ እንኳን ራሱ ደግማችሁ የምታገኙት ነገር አይደለም። አሁን ሰርጋቸው ከሆነ በቃ አንድ ጊዜ ነው የሚሆነው እና ያው በደስታቸው ቀን እንደዚህ አይነት አደጋ ገጥሟቸው ነበረ እና ነጠላም ያለበሱበት ምክንያት ይሄ ነው ማለት ነው። እንኳንም አላህ አተረፋቸው።
እነሱ በህይወት ባይኖሩ ይሄ ነገር እንትን አይልም ነበር አይደለም። እና በህይወት መትረፋቸው በራሱ በጣም ትልቅ ነገር ነው። ሀቂቃ ኢትዮጵያ ውስጥ በጣም ከባድ ነው አሁን ላይ። በጣም ህፃን ልጆች ናቸው መኪና ላይ እንትን የሚሉት፣ በጣም እድሜያቸው ትንሽ የሆነ ምንም አይነት ብቻ መንጃ ፍቃድ ማግኘት ስለቻሉ ብቻ መንጃ ፍቃድ የሚያገኙ፣ በቃ የተለያየ ነገር ማድረግ ስለቻሉ ብቻ በገንዘብ ገንዘብ ተጠቅመው እንደዛ እያደረጉ ስለሆነ ህይወታቸውም ጠፍቶ ቢሆን አናገኛቸውም ነበረ። በጣም ደስ የሚሉ ስነ ስርዓት ያላቸው በቃ ይሆናላ በጣም ምርጦች ናቸው። ግን ያው በዚህ አይነት ባልጠበቁት ሁኔታ እንግዲህ ብዙ ሰው ተቀይሟቸዋል፣ ብዙ ሰው ቪዲዮ ሰርቶባቸዋል፣ ብዙ ሰውም ሰድቧቸዋል። ግን ያው እነሱ ያለ ምክንያት እውነት እዛ ቪዲዮ ላይ ራሱ እነሱ አልለቀቁትም። በእርግጥ ሌላ መጀመሪያ ላይ ራሱ ሌላ ቻናል ላይ ነበር የተለቀቀው። እዛ ላይ በጣም በሚያሳዝን ሁኔታ እንደከፋቸው አይነት ነገር ስሜታዊ ነገር ሆነው ነበረ። ያው እንኳንም አተረፋቸው። እነሱ በህይወት ከተረፉ ሌላው ነገር ቀላል ስለሆነ ማለት ነው። ሁሉም ነገር ይተካል። ግን በህይወት መትረፋቸው ደግሞ ትልቅ ነገር ነው እና እንኳንም ተርፋችሁ ለዚች ቀን አበቃችሁ። ያው ችግሮች፣ ፈተናዎች ሲገጥሙ ለበጎ ነው፣ ለኸይር ነገር ነው። እና ደግሞ እኛም አንዳንድ ጊዜ የምር የሆነን ሰው ስንመክረው ሳንሰድበው ወይ ደግሞ ፎቶውን ሳንዘቀዝቅ ወይ የሆነ ነገር ሳናደርግ መምከር እንችላለን። ያን ሰው ከዛ ተግባሩ እንዲመለስ፣ ከተግባሩ እንዲቆጠብ አድርገን መምከር እንችላለን። ስለሰደብነው የሆነ ነገር ስላደረግነው አይደለም። እኛ ሀበሾች በተለይ የሆነን ሰው የሆነ ነገር ሲሰራ እንሰቅላለን፣ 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 እንሰቅላለን እና የሆነ ሰዓት ላይ ደግሞ አንድ ስህተት፣ አንድ እርምጃ ስህተት ካጠፋ በቃ ያ ሰው ጥሩ ነገር ሲሰራ ቆይቷል እኮ፣ ያ እንደዚህ ያደረገ ነበር እኮ አንለውም። አውርደን በቃ ፍጥፍጥ ነው የምናደርገው ማለት ነው። ስንሰቅልም በጣም ላይ እንሰቅላለን፣ ስናወርድም ደግሞ በጣም እታችን እንላለን። በፊት ላይ አሁን ቃልዬንና አዲስን በጣም በቃ እርጋታቸው ደስ ሲሉ ምርጥ couple ኦች ናቸው፣ ምርጥ የህይወት ተሞክሮ በቃ ምናምን ነበረ ሁሉም ሰው የሚላቸው። ግን ጥፋት ሲያጠፉ ቀስ አድርጎ እንኳን ለመምከር የሞከረ ሰው የለም። እንደገና ደግሞ የሰርጋቸውም ቀን ነው ያለ ሰው የለም። ሁላችንም ብንሆን እናጠፋለን። ግን ደግሞ እነሱ ይኸው የሰው ልጅ ከጀርባው ምን እንዳለ አይታወቅም። በጣም አሳዛኝ ነገር ነው የገጠማቸው። በሰርጋችሁ ቀን እንደዛ አይነት ከባድ ነገር ሲገጥማችሁ ሁላችሁም ታውቃላችሁ፣ ትደናገጣላችሁ አይደለም? በሰርጋችሁ ቀን የሆነ ቦታ የሆነ መንገድ ልትሄዱ እዛ መንገዳችሁ ላይ ሳትደርሱ ስትቀሩ ምን ያክል ከባድ ስሜት እንዳለው ታውቃላችሁ። እና እንደዛ ስለሆኑ ነው ያው እንኳንም ተረፉልን፣ እንኳንም በህይወት ኖሩልን። ሁሉም ነገር ጥፋት ራሱ ቢያጠፉ ወንጀል ቢሰሩም ያው ፈጣሪ እንደኛ አይደለም፣ እንደሱ ቸርነት ይምረናል ማለት ነው። አላህ ሱብሃነሁ ወተዓላ እንደኛ አይደለም፣ እንደሱ ጥሩነት እንደሱ መልካምነት ይምረናል። እና ግን የሰው ልጅ እውነት ከባድ ነው። ትችት ትጠላላችሁ ማለት ነው። በጣም ነበር ፎቶቸውን እየዘቀዘቁ እንትን ሲሏቸው የነበሩት። ለራሳቸው ደግሞ እኮ አንድ ቀን ሂጃብ እንኳን ጠምጥመው አያውቁም ማለት ነው። እና የሰው ልጅ መጀመሪያ እኔ ማን ነኝ ቢል መልካም ነው፣ የሰው ልጅ ላይ ከማተኮር ይልቅ ማለት ነው። እና ውድ ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮውን share በማድረግ እንዲሁም ደግሞ like እያደረጋችሁ ስለምትከታተሉኝ ከልብ አመሰግናለሁ።